ተቀብታ ምን ብላ፣ አዎ በትዳር ነው የኖርነው፣ አሁንም እየኖርን ነው ብላ ትላለች። ከዳች። የዚህ ዘመን ሴት አንገቴ ይቆረጣል። ለሌለው ወንድ አትሆንም። ኩላሊትን አይደለም ነፍስን ብትሰጣት ነፍስን ተረማምዳበት ትሄዳለች። ጣሊያኑን ያገባችውን ይኸው ገንዘብ ስላለው ለማየት የሚቀፍስ ጣሊያናዊ ቪታ የምትባል አግብታለች። ለማየት ይቀፋል ሰውየው፣ ቻፓ አለው። አየ፣ ኩላሊትን ሰጠ፣ ነፍስን ሰጠ። ኩላሊት ነፍስ ነው፣ ዝም ብሎ አይሰጥም። ይሄን የሰጠ ሰው ተክዷል፣ ተቸገረ፣ ጥላው ሄደች፣ ጥላው ሄደች። ስለዚህ ወንዶች አሁን የምናገረው my brother ከሌለ የለህም። I don't care። አፈቅራት አፈቅ ባናትሽ ተተኬ ዱቄታ ማታፈቅርኝም። Hell no፣ ከሌለ አትፈቀርም። ወንድ ልጅ under condition ነው። ስለዚህ ሰይፉ ልጁን ማቅረብ አለብህ። ዋሽታለች፣ አንተ ላይ መጣ አስጨብጭባለች፣ አሳዝናለች፣ ፍቅረኛ መስላለች። እቺ ቆሻሻ ሴት ግን እኔ ወንድ የተባለ እቺን ልጅ የሚቀርባት ካለ አውሬ ነው። እቺን ሴት ብሎ የሚቀርባት እቺን አውሬ ከካይ አውሬ ነው፣ አውሬ ነው። በቃ የሞተች ሴት እኮ ናት። ሞታለች። ኩላሊት ባይሰጣት ሞታለች። ህይወቷን ያዳንን ልጅ ለምን የፈለጋት በላኝም ጸጥ ብዬ ነው። የፈለገ ቢበላሽ ይሄ ሰው ምን ማድረግ ነበረብሽ? You know ያልፋል ማለት ትችላለሽ። አውሬ ነሽ ሰው። የእናንተን ጉዳይ በደንብ እሄድበታለሁ፣ ግን ዛሬ ጠብሳለሁ። የተዋሸው እኔ ሞቴን የምመርጠው በውሸት ሰውን አልከስም። ሉሊት ሆስፒታል ገብታለች፣ ታማለች፣ አብዳለች ብላችኋል። ኩላሊቱን ሰጥቶ ነፍሷን ያተረፈውን ፈተዋለች። የኔ ቆንጆ ስላለች ብቻ ቆንጆ አይደለሽም፣ ዱቄታ። አንድ ሰው ቆንጆ ነች ስላለች ቆንጆ ነች ያል ነው። ያግባሽና ከዛ ቆንጅናሽን ይናገር። ካላገባሽ አይደለሽ፣ አብሮሽ ካልሆነ አይደለሽ፣ አይደለሽ። ስንት single አውቃለሁ፣ zillion single አውቃለሁ። አይደለሽ። ሲኖርሽ ከአንቺ ጋር የሚሆን ይሄ ከሌለሽ ቆንጆ አይደለሽ። ስንት ዓለም ላይ ባለ ስንት ቢሊዮን ወንድ ባለበት single ኮንሽ 40፣ 50፣ 30፣ 40 ሞልቶሽ you got some problem። ስትመርጪ ነው የምትይው። ለምን ይኸው ኩላሊቱን የሰጠ ወንድ ልጅ ነፍሷን ማለት የሞተች ሴት እንደ ሞተች ነው። ኩላሊት ባይሰጣት ኖሮ እቺ ልጅ ሞታለች። Think about this። ኩላሊት ባይሰጣት ይሄ ልጅ እቺ ልጅ ሞታለች። አፍቅሮ ምንም ያለውን ኩላሊት ያለውን ፍቅር ሰጥቶ ምናለች? ኢቢኤስ ላይ ገብታችሁ ማየት ትችላላችሁ። ሰይፉ ፋንታሁን ላይ ምን አደረገችው? ፈታችሁ። ግን ኢቢኤስ ላይ ቀርባ አዎ ተድሬ ያለው ምንም ችግር የለም ብላ ምንም እንዳልተፈጠረ ታወራለች። ሴቶች ይችሉበታል። በለቅሶ መሸወድ ይችላል። ሉሊት በለቅሶ ማን ቤት እማማ ፊሽካ ቤት ገብታ በለቅሶ ልታሳምናችሁ ነበረ። ዮኒ ማኛ እውነቱን ይዞ ነው ዱቅ የሚለው። ሉሊት ሌይላ ተማም እስላሟ ላጥ ብላ ጉራጌ ነኝ ብላ ሮማን ጋር ሄደች። ላጥ ብላ ጉራጌ ነኝ ብላ እኔ አውቀዋለሁ ማንነቷን። ኤክሶቿ በሙሉ በስካቦኛ ተይዘዋል። ሀቁን ተናግሯል። ተግባባል። ግን እውነት ለማስመሰል እማማ ፊሽካ ጋር ሄዳ ስትለፈልፍ ነበር። ገባችሁ? ከዛ ግን እውነቱ ወጣ። ይዤው መጣው። ማስረጃ መያዝ የሚጠቅመው ለዚህ ነው። ለክፉ ቀን ብዬ የሚይዛቸው ማስረጃዎች አሉ። ለምን ጠላቶች መቼ እንደሚነሱ ስለማቅ የዛኔ ሰነድ ይወጣና ዱቅ አድርገዋል። እኔ የምፈራበት ዋናው ምክንያት መረጃ አለ። ደሳ ነው። እኔ ከእኔ ቪዲዮ ውጪ ምንም አታመጣም። ዮኒ ማኛ እንዲህ ብሎ ነበር። Yes, I did። ተደብቄ በስር የምገባው የለም። በፊት ለፊት ነኝ እኔ። በፊት ለፊት የፈጀው ይፍጅ። እውነትን ተናግሮ የመሸበት ማደር ነው ያራዳ ልጅ። ስለዚህ ኩላሊቱን ሰጥቶ ከዛ አሁን ሌላ እያጫወተች ነው ልጅቷ። እርግጠኛ ሆኜ የምነግርህ ምንድን ነው ያደረገችው? እንዲህ እሱ በጣም የሚያሳዝን ይኸው ደክርቶ ምን ብሎ ነው ያለው። እሷ ግን አምሮባት ነው የመጣችው። አያችሁ፣ ወንድ ልጅ ከሌለ የለም። ኩላሊት አይደለም ነፍስ ብትሰጥ አትፈለግም። ይህን ወንድ ልጅ አይሰማም። ብትነግረው ብትነግረው አይሰማም፣ መልሶ ያለቅሳል መጥቶ። ስለዚህ አሁንም ለወንዶች የምመክረው ሳይኖር ሴት ልጅ ለአይን ማየት የለብህም። እመነኝ፣ እንደዚህ ስለ ሰላምን ታገኛለህ። ለእሷ ብዬ ገንዘብ ላውጣ በአናቷ ትተከል ነው። ለራስ አውጣ። የራስን ቤት ስትገዛ አይደል እንዴ ተንጠልጥላ የምትገባው? ለአንተ ስለገዛ ነው። ያንተ ቪላ ቤት ስለሆነ ነው የምትመጣው። ይቺ ካክ remember this, man። ፍቅር የለም በዚህ ዘመን የለም፣ የለም። የሌለውን ፍቅር ከየትም አታመጣው። ስንት ውለታ ተውሎላቸው ገንዘብ ያለው ወንድ፣ ሀብታም ወንድ የፈለገ cheat ቢያደርግ የምትናገረው አንድ ሴት አለች የምትፈታው? አንድ ዱቄታም ሂጂ እስቲ እስቲ ፍቺው ፍቺው እስቲ። ባልሽ ባለ company ባለቤት ነው፣ ነይ ፍቺው። አጠገብሽ ቢሸጉር ዝም ነው የምትይው። ገንዘቡን ነው የምታፈቅሪው። ገንዘቡን ነው የምታፈቅሪው። ግን ዝም ብለህ regular ወንድ ከሆንክ ምንም ብዙ አቅም ከሌለ አትሄድ፣ cheat አታርግ፣ cheat አታርግ። ሚሊዮነር ከሆንክ ግን በተአምር ትንፋሽ የምትናገር ሴት የለችም። አምጣ ሀብታም የፈታች አምጣ፣ ሀብታምን ፈትቼዋለሁ ያለች ሴት አምጣ። አታመጣ unless ለመካፈል ካልሆነ፣ ገንዘቡን ለመካፈል፣ ገንዘቡን ተፋታ ግማሽ ለግማሽ ለመካፈል እሱን ታደርጋለች። ከዛ ውጭ ግን ምንም ሳትይዢ ያሹ ነይና ውጪ ብትባል አታደርገውም። ስለዚህ ወንድ ልጅ ራስ ላይ ከሰራ፣ የራስን ቤት ከገዛ፣ የራስ መኪና ካለ፣ የራስ ጥሩ ንብረት ካለ ፈላጊ ብዙ ነው። ከሌለ ተዋርደ ቁጭ ነው የምትል። ሲኖር ልመለስ ያሉ ቺኮች ስንት ናቸው? My brother፣ ልመለስ አንተው ትሻለኛል ያሉ ቺኮች ስንት ናቸው? ሲኖር ሲመች ሲደላ አጥፍቼ ያለው እኮ በቃ ልመለስ ያሉ ቺኮች ስንት ነው? በአናቷ ትዘቅዘቅ ነው። ስለዚህ loyalty ማወቅ አለባት። ሲመች ሲደላ ቻፓ ሲኖር ሌሎቹን አይታ ዞር ዞር ብላ ስታይ ከአንተ የተሻለ ስታጣ ዊ ልመለስ የሚሉ ቺኮች አሉ። እኔ ልጁን ብሆን ማለት እንዲቀድጄ ኩላሊቴን አውጣው ነበር። እኔ እሱን ልጅ ብሆን የሰጧትን ኩላሊት ቀድጃት አውጠዋል፣ ወስደዋል። አዱሌ ቀድጄ ነው የምወስደው። በቃ ሂጂ ኑሪ አንቺ፣ go ahead, I'm good፣ ሂጂ እስቲ ማን እንደሚያኖርሽ እናያለን። 2 ሰከንድ አትኖሪም፣ ሲጥ ነው የምትይው እካክ። ወንድ ልጅ ነፍሱንም ቢሰጥ አንዳንድ ሴቶች ከገንዘብ ውጭ የሚያዩት ነገር የለም። ስለዚህ ወንዶች አሁንም ነግረሃለሁ፣ ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ፣ ይሄን ብይ በላት። I'm telling you, bro, ይሄን once you got a family, if she's your wife, do whatever. That's your woman. Do whatever. ለሚስትህ የፈለገ ነገር ብታረግላት you okay with that. በባዶ ቱሪናፋ ይባላል። በባዶ don't do it። ወንዶች ብዙ ጊዜ የምትበደሉት በዚህ ነው። ይሄን ይሄን ስጣት በደንብ አድርገህ። ስለዚህ በተለይ አመል ምንድን ነው መሰላችሁ፣ ካፈቀረ ካፈቀረች የሚባል የለም። እኔ በፍቅር አላምንም። እማምነው በምን መሰላችሁ? Loyalty፣ እምነት፣ መተማመን የሚባለውን በጣም ነው የምወደው። እያፈቀረች ሄዳ ተሸጉራ ልትመጣ ትችላለች። She can do that። እያፈቀረች የሆነ ሰው ለብልባ ትመጣለች፣ ታፈቅራለች። She got no problem. Loyalty is everything to me. Gotta be loyal, man. Once you get there, you're all right.
ማንም አፍቅረ ሽጉርጉር አውጥተህ ልትመጣ ትችላለህ። Loyalty is everything። ስለዚህ አብዛኞቹ እቺ ሴት አሁን የሆነ ሰው አባብላታል። አፈር በነበረችበት ጊዜ ማንም አልጠበሳትም። ኩላሊት በሌላት ልትሞት ባለችበት ሰዓት ማንም አጠገቧ አልደረሰም እቺ ሴት ጋር። በሚያሳዝን ሁኔታ ግን ይሄ ልጅ ደርሶላት ህይወቷን ቀይሮ አብረው በፍቅር ከተጋቡ በኋላ እሱ ታሞ ተቸግሮ ሲኖር እግርን ብላ ብላው ላጥ ብላ ሄደች። ስትቀርብ ግን እንዳልተፋቱ ምን እንዳላሉ ሆና ነው የተጫወተችው። ስለዚህ ማድረግ ያለብን እኛ ወንድሞች ያሉ my brother ናዚ እንረዳለን፣ እንረዳለን bro ዬ፣ እናግዛለን። እግዚአብሔር ካንተ ጋር ይሁን። በጣም በጣም ያሳዝናል። እዚህ ካለ ላስገባው I don't